እነዚህንና በርካታ ሰርጎችን ደግዟል። ትልልቅ ሰዎችን፣ ባለሙያዎችን፣ የተለያየ profession ያላቸው ሰዎችን ድሯል። ውድ ነህ እንዴ?
እኔ ተመጣጣኝ ነኝ ነው ምለው። ለምሳሌ በ catering ደረጃ ባወራ በሆቴል ደረጃ የሚሰጥህ ዋጋና እኛ የምንሰጥህ በግለሰብ ዋጋ አንድ አይደለም። የምግቡም አይነት ስፋቱም ራሱ አንድ አይነት አይደለም። በካሜራም ቢባል ተመጣጣኝ professional ካሜራዎችን ቢኖሩንም ተመጣጣኝ የሆነ ዋጋዎች ነው የምንሰጠው። ከገበያው ብዙ ከፍም ያላለ ዝቅም ያላለ ዋጋዎች። Decor ላይም ብትመጣ decor ዋናው ትልቁ ወጪ ብዙ ነገሮች አሉበት። እሱ ጋር ያው ተነጋግረህ ከ customer ኦቼ ጋር በተመጣጣኝ ዋጋ እንሰራላቸዋል። ሙሉ ፓኬጅ በመስጠቱ ደግሞ አንደኛ stress ኡን ማቃለል ብቻ አይደለም፣ ሁለተኛ ከ cost አንጻር discount አድርገን እንሰጠዋለን። ሙሉ ነገር ነው የሰጠለኝ።
አዎ፣ ገጠመኝ ንገረኝ። አሁን ይህን ሁሉ ሰጥተው ደግሞ የሚያስቸግሩ አሉ።
ሌሊት እንደ ተክሊል 10 ሰዓት የሚደውልልህ አለ። ተክሊል ስነ ሰዓት ቀረጻ የወጣው ነው የሚመስለኝና 10 ሰዓት ላይ ደውሎ ካሜራማን ስንት ሰዓት ነው የሚመጣው ይላል። እንግዲህ ግዴታ ነው ታነሳዋለህ ስልኩን። ስልኩ በዛ ሰዓት ነገ ነው ሰርጉ፣ silent እንኳን ብታረግ ለእሱ በጣም stress ነው።
እኔ በጣም የሚገርመን እንደ ቀላል የሚታዩ ነገሮች ግን ሰርግ ላይ በጣም ያኔ እኔ ላይ ሁሉን ነገር ጨርሰን ለብሰን ምን ብለን ተቀርጸን ምናምን ጨራርሰን ምናምን ይዤ የምወጣው አበባ ተረስቶ ሂዶ አምጡ ተብሎ የት ነው አበባው?
አዎ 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 እሺ።
ሂድ ገነት ሆቴል ጋር ወርደህ ምናምን፣ ገነት ሆቴል ጋር አልከፈቱም። ሂድና ጋንዲ ጋር፣ ጋንዲ ጋር አልከፈቱም። በቃ ብሔረ ጽጌ ቆርጠናል። ብሔረ ጽጌ ቆርጠናል። በጣም ቀላል ነገር ናት ይቺ፣ ትላንትና መዘጋጀት የነበረች ነው።
ትክክል።
እንግዲህ አስብ፣ እኛ እንኳን እሺ ምንም እቺ ቀላል ነው። ገነት ሆቴል ጋር ተገኝታለች። እኔ ገጠመኝ የምነግርህ ያው ነበርክ ሰርጌ ላይ እና አንድ ላቀው የሚባል ጓደኛ ያለና ያዝናናኛል፣ በጣም የሚያዝናናኝ ጓደኛዬ ነው። እና ደረጀ ለእኔ ስራ ስጠኝ እንጂ ይለኛል። ስራ ስጠኝ፣ ስራ ስጠኝ እንጂ ሲል ቆይ ደረጀ በላቀው በእናትህ ቆይ አሁን ሁሉም ብዙ መስመር ይዟል።
Okay፣
ክፍተት ሲገኝ እንትን ትላለህ።
እዛ ውስጥ ከታለ።
በቃ አንተ አዎ በቃ stand ባይሆንልኝ ክፍተት ሲገኝ ክፍተት ሲገኝ እለዋለሁ።
Okay።
ሄድኩ እንደዚህ ይዣት ሄድኩኝ፣ ክፍተት ሲገኝ በእናትህ ምናምን ክፍተት ሲገኝ እለዋለሁ። ከዛ ምንድን ነው እኔ ከሌላው በምን አንሼ ነው ለሁሉም ስራ ሰጥተህ ምናምን ብሎ እምባ ሁሉ እየመጣ ለሁሉም ስራ ሰጥተህ ምናምን ይላል። ብፌ አነሳም በላን ምናምንና ከግማሽ በላይ ሰው በልቶ ባንድ መጫወት ምናምን ጀምሮ እንዲህ ብዬ ወደ ቀኝ በኩል ላይ ያሉት ወንድ ሚዜዎቼን ሳይ ሁለተኛው ሚዜ ወንበር ላይ ቁጭ ብሏል። ይሄ ላቀው ሁለተኛው ወንበር ላይ ቁጭ ብሏል።
Okay።
እንዴ ሚዜ አይደለምና በኋላ የተቀመጠበትን ቦታ የአስረስ ቦታ ነው። አስረስ ለካ ሽንት ቤት ሄዶ ነው።
እሺ።
ምን ስራ ለላቀው ስለው ክፍተት ይገኛል አለ። እና አስረስ ሲመጣ ተነስቶ ክፍተት ሲገኝ እመጣለሁ አለኝ። እኔ ሰርግ ላይ አልረሳውም። እስኪ አንተ የምታስታውሰው የቪዲዮ አልከኝ።
ቪዲዮ ላይ ምንድን ነው ሚዜዎቹ ላይ ጨርሼ ልለፍ። ሚዜዎቹን አሁን ብዙ ጊዜ ወረድኩባቸው እንደ ሚዜ ምንድን ነው አሁን እያረኩ ያለሁት የጀመርኳት አንድ ነገር ነበረች።
አይ ያጋጥማል።
ያው ብዙዎቹ ሞክረውታል፣ ግን አድካሚ ነው። Landscape የሚባል ታውቋል አይደል? ያው ወጣ ብለህ ስትቀረጽ በቃ ሰርግ ማለት የዛ ዕለት ማለት አንተም actor ነህ።
ታዲያስ
ሚዜው በራሱ እኮ actor ነው። Like ብዙ ነገሮች ይጠብቁታል። Fun እያደረገ treat እያደረገ ነው መዋል ያለበትና ተኮራርፎ ምናምን ወይ ብሎ የሚያየውን ነገር አየው አየውና እነሱ ላይም ደግሞ ሌላ ስራ መስራት ነበረብኝ እና እነሱ መውሰድ ጀመርኩኝ። አሁን አብዛኛውን ያለ ሰርግ እንደዛ ነው። አራት ሚዜ ሶስት ሚዜ ቀርቶ አብዛኛው 7 እና 8 ሚዜ ነው እና 16 ሰው ይዘህ መሄድ አንደኛ cost አለው፣ ግን idea ውን
ኃይሉ የኢትዮጵያ ብሔራዊ ቡድን፣ ኢትዮጵያ ብሔራዊ ቡድን ነው እንደዛችሁ የምትሉት? እሺ
Fun አለው። እነሱን ወስጄ ምንድን ነው ማድረግ የጀመርኩት ሙሽሮቼን ቀረጻ ከጨረስኩ በኋላ እኔ direct አረጋቸዋለሁ። እነሱ fun ማድረግ መጫወት፣ ይሄ ኳስ ጨዋታ፣ አብሮ መዋል፣ አብሮ መሳቅ፣ ልክ የሰርጉ ዕለት በቃ አዲስ አይሆኑም ማለት ነው።
አዎ፣
ያ የመጣው ምንድን ነው ሁለቱን ለማግባባት እንዳይኖር የገጠመኝ እንዳልኩ ሚዜ ብዙ ጊዜ ሆኛለሁ።
መኮራረፍ እንዳይኖር በፍቅር።
ሚዜ ስሆን ኡራኤል ጋ ነው እንደዚህ እጃችን አውጥተን ያው ለበለም እንሄዳለን። ባሏ ለካ በመኪና ይከተለኛል። እኔ አላየሁትም። ነይ ውረጂ አላት። እንዴ ሚዜ ነች። ወደ አዳራሽ ወደ ራት እየሄድን ነው።
ነይ ውረጂ ይላል። እንዴ ምንድን ነው እባክሽ ተይው፣ እብድ ነው እንዴ እላት። ባለቤቴ እኮ ነው ዝም በል ትለኝ። ባለቤት በሚስቴም እየተከተለች ነው ከኋላ አለች አልኳት። ዝም ብለን እንትን እያለን አሁንም ነይ ውረጂ ያለና ልክ ኡራኤልን እንደተሻገርን መኪናውን የኔን የሚዜ መኪና አስቆሙ። ምንድን ነው ሲባል ልጅቷን ከመኪና አስወርዶ እሱ ላይ ከቷት አዳራሽ ደርሷለች። እኔ ብቻዬን እንዲህ እንዲህ እያልኩ የእሱ የለችም ይላል አደባባይ ላይ።
አንዳንዱ ባል ይፈራል በራሱ
ከዛ አዳራሽ ስመጣ አዳራሽ ሙሽሬ እየተባለ ከገባን በኋላ ያው ሚዜና ለሚዜ ቁጭ ትላል። በፊት አራት ወንድ አራት ሴት ነው።
አዎ
አሁን ግን አንድ ከነበርከው ጋር mood ውለሃል፣ አብረህ ትቀመጣለህ፣ ያው ትጫወታለህ። እንዲህ ጥሬ ስጋ ባለቤቴ ፊት ለፊት አለች እና እየቆረጥኩ ላጎርስ፣ ኧረ እያየኝ ነው ተው ተው ትለኛለች። ከዛ እንደምንም ብዬ አንድ ሳጎርስ ፊት ለፊት ተነሳ ማለት ነው። ተነስቶ ቁጭ አለ። አሁንም ዝም አለ። ከአጠገቤ አጋጣሚ ሆኖ ባለቤቴ እዛው አካባቢ ነች እና ጠቆምኩት፣ የኔም አልኩትና እና ያ በጣም ደስ የሚገርም
ስማ፣ ይሄ መሳሪያ ቢይዝ እንዳለ ነው።
ያ ነገር አለ።
አስቸጋሪ ነው፣ አስቸጋሪ ነው።
በጣም በጣም ሚዜነትም ሆነ ፈተና አለው። ሰርጉ ላይም ስራውም ላይ ሰውም ፈተና አለው።
ስማ ሚዜ ሆነ። በጣም ጥሩ። የምታስተላልፈው መልእክትና አሹ Wedding Planner የሚለው ነገር ካለ ለዚህ ካሜራ።
ማስተላልፈው መልእክት በመጀመሪያ ደርዬ እግዚአብሔር ያክብርልኝ። በጣም አልተገናኘንም ነበርም፣ ደግሞ እንኳን ደስ አለ መውለድን
በጣም አመሰግናለሁ። አዎ አዎ፣ እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን።
አልሰማውም ላለ
አሁን ቤት ትመጣና decor ትሰራለህ።
አረጋለሁ። ክርስትናዋን በደንብ ነው የማደርገው።
Decor ክርስትናውን በቃ ይኸው አይታችኋል። እሺ ብሏል።
በመቀጠል ባለቤቴ በቅርቡ በጣም ስታገል የነበረውን ነገር ሴት ልጄን ለእኔም ሰጥታኛለች።
ኦ በጣም ደስ ይላል፣ በጣም ደስ ይላል።
አሌሏ ትባላለች። ስለዚህ እሷን በጣም መብርሃን ዘላለም እድሜ ትስጥሽ ትጨምርልሽ እላለሁ።
አሜን አሜን
አብረው የሚሰሩ ወንድሞቼ፣ ጓደኞቼ፣ የስራ ባልደረቦቼ በጠቅላላ አብራችሁ ብዙ ብዙ እያገዛችሁ ላላችሁ ጓደኞቼ የሚሆኑ ወንድሞቼ፣ ቤተሰቦቼ መብርሃን ሁልጊዜ ድጋፋችሁ አትለይም።
አሜን። ጥበብ በፋና ከፋና ቴሌቪዥን ጋር አሹ Wedding Planner ጋር ጥሩ ቆይታ አድርገናል። ጥር ወር ላይ ነው፣ የሰርግ ወቅት ነው። እንግዲህ ታገኙታላችሁ። ቅዳሜ፣ እሁድ፣ ማክሰኞ፣ መልስ፣ ሐሙስ ቅልቅል ምናምን ላይ ታገኙታላችሁ። አገኙትና ስራውን ያው ምንም መናገር አያስፈልግም። ቀጣይ ሰርጎችን እንግዲህ እኛ አግብተናል። ያላገባችሁ ካሹ ጋር አብራችሁ ስሩ። በዚህ የሰርግ ዘፈን እንሰነባበታለን። አሹ እግዚአብሔር ያክብርልን።
ታምራለሽ፣ በጣም ታምራለሽ፣ የወይን አበባ ያደያ መስለሽ ታምራለህ ሙሽራ አንተማ፣ አቤት መዋብ አያለ ግርማ። ሙሽሪት ቆንጅዬይቷ እንደ ፀሐይ በራሽ እንደ ጠዋቷ፣ ሙሽራው ወንድም ጋሻዬ ሰርግ ደመቀ ዓለምህ ታየ። አክስት አጎት ጎረቤቱ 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 ሲሰባሰብ ከየቤቱ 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 ጓደኛ ዘመድ ሲገናኝ ወዳጅ ሲገናኝ ወዳጅ ሲገናኝ እንዲያ ሲል አጀቧ ሲናኝ አጀቡ ሲናኝ አጀቧ ሲናኝ አይ ደስታም ከደስታም ደስታ ከሆታም ሆታ ከደስታም ደስታ ሲሞቅ የሰርጉ ጨዋታ ሲባል እልልታ ሲመታ እስክስታ ምን ብለን እናመስግንህ እንዘምርልህ እንስገድልህ ቸርነት ለማያልቅብህ ለማያልቅብህ ለማያልቅብህ። እንዲሁ እንዳላችሁ እንዲሁ እንዳለን ደሞ ለላመቱ ሶስት ያድርግልን።
ተመስገን። የጠየኩትን አንዷን የማይረሳው፣ የለመኑትን ቅንጣት የማይነሳው፣ ይኸው ለዛሬዋ ቀን አበቃቸው ለተባረከው ቅዱስ ጋብቻቸው። እንኳን ሰርገኛ ጀባ እድምተኛው፣ አላፊ አግዳሚው አያት መንገደኛው፣ ፍሪዳውም አታርዶ ተጥሎ ሳለ ሞራው በሰማይ ጆፌው ያው ሲያያት ዋለ፣ ሲያያት ዋለ፣ ሲያያት ዋለ፣ ሲያያት ሲያያት ብሎ እያለ። የአያቶቿ ዘር ሐረጓ፣ የአባት እናት ወላጆቿ፣ ያሳደጓት የእህት ወንድም፣ ታላቅ ታናሽ ያክስት ያጎት ዘመዶቿ፣ የሚዜዎች ጓደኞቿ፣ የአብሮ አደጓ